ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት በናሁ ቴሌቪዥን የምናቀርበው ተፈጥሮና ሳይንስ ፕሮግራማችን ነው። በዛሬው ፕሮግራማችን መርካቶ አካባቢ የሚገኝ አንድ ታላቅ የፈጠራ ሰው አቶ ጌታሁን ደምሴ ጋር ቆይታ እናደርጋለን። አቶ ጌታሁን ደምሴ የሰሯቸውን ቴክኖሎጂዎች፣ የፈጠራ ስራዎችን፣ ሌሎች ነገሮችንም ማካተን በኋላ በምስል በፈጠራዎቹን እንትኖች እየቀረጽን የምናሳያችሁ ይሆናል። እስከዛው ከእሳቸው ጋር የተወሰነ ደቂቃ ቆይታ እናደርጋለን። አብራችሁን ቆዩ። ጤና ይስጥልን። እንኳን ደህና መጡ አቶ ጌታሁን።
እንኳን ደህና ቆያችሁ። አመሰግናለሁ።
ዛሬ በእርሶ ቢሮ የእርስዎን ፈጠራዎች ለማየትና ከእርስዎ ጋር የህይወት ተሞክሮዎችን ለማውራት ከናሁ ቴሌቪዥን መጥተናል። ከራስዎ እንዴት ተነሱ ወደ ፈጠራው? እንዴት ነው ወደዚህ አዝማሚያ የገቡት? የ Researchers Inventors Innovation Association ኢትዮጵያም ሂሳብ ሹም ነዎት። ፈጠራው ዓለም ውስጥ ብዙ ሚና እየተጫወቱ ነውና እስኪ ሰፋ አድርገው የእርስዎን ቢያብራሩን ስለ ራስዎ።
እሺ፣ አመሰግናለሁ። በእርግጥ እለቱንም ከእግዚአብሔር እናመሰግነዋለሁ በቅድሚያ፣ ለምን እለቱን ራሱን ከውስጥ ያለውን ነገር ለመናገር ጊዜ በማግኘቴና እንዲህ አይነት አስታዋሽ ፕሮግራም ላይ በመቅረቤ እናንተንም እግዚአብሔር እናመሰግናለሁ። በቅድሚያ ጌታሁን ደምሴ እባላለሁ። ከአዲስ አበባ ዩኒቨርሲቲ በ accounting ነው የተመረቅኩት እና እኔ በተፈጥሮዬ technical በሆኑ ነገሮች ላይ ዝንባሌ አለኝ። ያው የስልጠናችን አንዱ ዘርፍ የሆነውን የተማርኩትን ትምህርት ግድ ለመኖር በዛ field ውስጥ ብዙ መስሪያ ቤቶች ነው የምሰራው። አሁን ባለሁበት ቦታ ላይ በዋና ስራ አስኪያጅነት አገለግላለሁ። ሌሎች ቦታዎች ደግሞ በአስተዳደርና ፋይናንስ በሆን በማማከርም ጭምር ድርጅቶችን በማቋቋምና የድርጅቶችን እንትን በማለት ይሄ መደበኛ ስራዬ ነው። በዛ ውስጥ ነው የምንቀሳቀሰው። ነገር ግን በውስጤ ያለ የፈጠራ ስራ፣ ፈጠራ እግዚአብሔር ቢሆንም በቃ የቴክኖሎጂ ውስጤ ያለ ፍላጎት አለኝ። ያንን ፍላጎቴን ከልጅነት ጀምሬ ነው ያን ነገር ከውስጤ ያደረው። እንደ ጓደኞቼ ሹራብ ሲሰሩ፣ ሹራብ በሚሰሩበት ሰዓት እኔ ካልሲና ጓንት ነበር የምሰራው። በቃ ከእነሱ የተለየ ነገር ነበረ ሰራ የነበረው። የሰባተኛ ክፍል ሆኜም ተማሪ ሆኜም ፕላስቲክ recycle አደርግ ነበር። እኔ ጥቅም ይኑር አይኑር አይደለም፣ አእምሮ ያዘዘኝን ነገር ነው የምሰራው በነገራችን ላይ። አሁን ግን እየቆየሁ ስመጣ የምሰራቸውን ነገሮች በማስታወሻ መያዝ ጀምሬያለሁ። በነገራችን ላይ Researchers Inventors and Innovators Association በሚለው ማህበር ውስጥ የሂሳብ የፈቃደኝነት አገልግሎት የሂሳብ ሹም በመሆን ከ95 ዓመተ ምህረት ጀምሮ አገልግሎት በመስጠት ላይ ይገኛለሁ። እዛ ውስጥ ስገባ የመጀመሪያ ቀን በፈጠራ ስራ ያሉ አንቱ የተባሉ ሰዎች ስብሰባ አድርገው እዛ ላይ ተጠርቼ ሰዎችን በምመለከትበት ጊዜ በእርግጥ እኔ ከሰው የተለየሁ አይደለሁም፣ ችግር የለብኝም፣ በዚህ ጉዳይ ላይ መቀጠል አለብኝ በሚል ለራሴ ጥሩ እንትን ያጋጠመኝ በፈቃደኝነትም ነው የገባሁት፣ በፈቃደኝነትም እያገለገልኩ ነው ያለሁት። አሁን እስከዚህ ድረስ ያለውን ነገር ካልኩ የአምስት ልጆች አባት ነኝ። በአብዛኛው እኔ የምኖረው ጥሩ ደሞዝ አገኛለሁ፣ ግን ደሞዜን በሙሉ የማውለው ወደ ፈጠራ ስራው ነው። እንደውም ከቤተሰብና ከአንዳንድ ጓደኞቼ የሚሰጠኝ ስም አለ። አንዳንዶቹ ቢነግድ አይተርፍ ይሉኛል። አንዳንዶቹ ደግሞ ይሄ የዕቃቃ ጨዋታን መቼ ነው የምታቆመው የሚሉኝም አሉ። በእርግጥ እኔ የራሴ ውስጥ የፍላጎት ስለሆነ ማንም ምንም ቢያደርገኝ ምንም ቢያደርገኝ የሚያቆመኝም የለም። በቀጣይም እሰራለሁ። በእርግጥ አሁን ብዙ ስራዎች አሉኝ። ከ17 እና ከ22 በላይ ስራዎች አሉ ብዬ አምናለሁ። ወደፊት እያጣራሁ እያጣራሁ አቀርባቸዋለሁ። በመጀመሪያ ግን ወደ ሳይንስና ቴክኖሎጂ ያቀረበኝ እና እኔ ራሴንም ያነቃቃኝ አንድ ከእስጢፋኖስ ተነስቼ ወደ ኡራኤል በምመጣ፣ ከእስጢፋኖስ ተነስቼ ከኡራኤል ተነስቼ ወደ እስጢፋኖስ ስመጣ ብቻዬን መንገድ ነበር የሚሄደው በእግሬ። እና ስመለከት የኤሌክትሪክ ፖሎች ግማሹ ወደ ቀኝ፣ ግማሹ ወደ ግራ፣ ግማሹ እንዲህ እንዲህ ብሏል። እኔ አእምሮዬን አስቤውም አይደለም። ልክ ስመለከታቸው ለምንድን ነው እነዚህ ነገሮች እኮ አንድ ነገር በመሰረቱ ጠብቆ ራሱን ችሎ መጀመሪያ ከቆመ ያለ ድጋፍም ቢሆን የመቆየት እድሜ አለው። ስለዚህ መጀመሪያውን ሲተክሉት ትክክል ቢያደርጉት ኖሮ ችግር አልነበረበትም። ከቆይታ በኋላ የሚመጣ ችግር የራሱ ችግር ነው። ያንን በማየት ልክ ቢሮ ስገባ እንደዚህ ወረቀት ጫር ጫር አድርጌ አለቃዬን አሳየሁት። እነዚህ ሰዎች እኮ እንደዚህ ቢሰሩ ቀላል ነው ብዬ ስለው አለቃዬ እንዴ ይሄ እኮ ቀላል ስራ አይደለም፣ አንተ ሀሳቡን አቅርበው፣ ለማንኛውም ሳይንስና ቴክኖሎጂና አስመዝግበው አለኝ። ሄጄ እንደገና ሳይንስና ቴክኖሎጂ ሳስመዘግብ ይሄ ነገር እንደዚህ እንደዚህ አስቤዋለሁ፣ ምንድን ነው የሚደረገው? ምዝገባ ምን እንደሆነ አላውቅም። እንዴ ይሄ እኮ ትልቅ ስራ ነው፣ ሀሳብ ይዘው ስለመጡ ሀሳቦት መመዝገብ አለበት። ይሄ ለትልቅ ነገር የሚያገለግል ነገር ስለሆነ ይመዝገብሎ ተባለ። አስመዘገብኩኝ። ያን አስመዝግቤ መብራት ኃይል ሄድኩኝ፣ አነጋገርኳቸው። ብዙ ደከምን። እንግዲህ ተግባራዊ ለማድረግ እንግዲህ እነሱ የራሳቸው አሰራር ስላላቸው ይህን አድርጉት አታድርጉት ማለት አይደለም። ቴሌኮሙኒኬሽን ሄድኩኝ። እናንተም ረጃጅም pole ኦችን ታቆማላችሁ፣ pole ኦቻችሁ እድሜ እንዲኖራቸው ቀጥ ብሎ መቆም አለባቸው በሚል አማከርኳቸው። እነሱም ጋር ሳማከራቸው ያው እንደ የኔን ሀሳብ ተቀበሉት፣ ሰሙኝ፣ እሺ ብለው ወጡ። ከዛ በኋላ ግን ሲተገበርም አላየሁትም፣ ወደ እንትንም አላልኩም። እኔ ይህንን ገንዘብ አገኘበታለሁ ወይም ደግሞ ሌላ ነገር አግኝቼ እመሰገንበታለሁ ሳይሆን ከአእምሮ ያለውን ነገር ላውጣና ሰዎች ይወቁት በሚል ነበር ያመጣሁላቸው። አንዱ የመጀመሪያው ስራዬ ይሄ የኤሌክትሪክ pole ኦች ሲቆሙ ቀጥ ብለው የሚቆሙበት ለምን አራት ገመዶች ይታሰራሉ በአንድ ግንድ ላይ። እነዚህ አራት ግንዶች የታሰሩት ከመሬት ላይ ተኝቶ ታስረው ይነሳሉ በአራት አቅጣጫ ተነስተው ወደዚህ በሚጋደሙበት ጊዜ አራቱም ገመዶች ወዴት ይጋደማሉ? ወደ አንድ አቅጣጫ ይጋደማሉ። ስለዚህ ማቃናት አለበት በዚህ በኩል ያለ ሰው። ወደዚህ እንኳን አሳልፎ ቢያጋድመው ደግሞ አሁንም ግድሞሽ ወዴት ያመጣል ማለት ነው? ወደ ሌላ አካባቢ ያመጣዋል። ስለዚህ ይህንን ነገር ቀኝ አርግ ግራ አርግ ብሎ ይዞት የሄደው ያለምንም supervisor ይዞት የሄደው ግንድ ተካይ ሰውዬ ትክክል አቁሞት አስተካክሎ ምንም ሳይጠራጠር ወደ መስሪያ ቤቱ ይመለሳል። ይሄ የመጀመሪያው ስራዬ ነው እና በመጀመሪያ ስራዬ እዚህ ጋር ጨረስኩኝ። ሌላው በሁለተኛ ደረጃ ደግሞ ምንድን ነው ያደረኩት? በልጅነቴ ከአባቴ ጋር አውራ ጎዳና ነበር እኛ ስናድግ። ትውልዴ አዲስ አበባ ነው። ያደግኩት ግን በአውራ ጎዳና ስለሆነ በየክፍለ ሀገሩ ዞሬያለሁ። አባይን ስሻገር ምን ገጠመኝ? ከአባይ ጋር አባይን ስንሻገር ምን ገጠመኝ? ፈታሹ ይፈትሻል። በአውቶቡስ ነበር የምንሄደው የዛን ጊዜ፣ እኔ ወደ ክፍለ ሀገር ነው የምሄደው እና ሲፈትሸን ላቡን እየጠረገ ነው። ኮፍያ በዛን ጊዜ ማውለቅ አይቻልም። ዩኒፎርም ደግሞ በጣም ክብር አለው። በዛን ሰዓት እየጠረገ ነው የሚሄድ። እኛም መቆሚያ አጥተን የአውቶቡስ ጥላ ተደግፈን ነበር የቆምነው። እንደገና ግራሮችን ስመለከታቸው ደርቀዋል። ዝቅ ብዬ ስመለከት አባይ ምንም ነገር ሳይከላከል ብቻውን ይሄዳል። እንግዲህ 1968 ዓመተ ምህረት የ11ኛ ክፍል ተማሪ ነኝ። እንዴ እንዲህ ነገር በዛ እየሄደ እኛ ስንረግመው እሱ እኛን መርገም ሲገባው ብዬ በውስጥ ያሰብኩት ነገር ነው። እንዲሁ አሁን እኮ ወረድ ስንል ሁላችንም አንዳንድ ድንጋይ ብንወረውር wow overflood ያደርጋል፣ እንደዚህ ፏፏቴ ይሰራል እና ሁሉም እንደው ድንጋይ እንዲጥል ቢታዘዝ አሰብኩት። ያው ተመልሶ እዛው ነው፣ ምንም አያደርግም። ስለዚህ ውሃ በጀኔሬተር ማመጣ ከሚመጣ ውሃ ወጪ በላይ ነው ወጪው። ስለዚህ ያለኝ አማራጭ ምንድነው? ያለ ኤሌክትሪክ፣ ያለ ጉልበት፣ ያለ ምንም ነገር ውሃ ከዝቅተኛ ቦታ ወደ ከፍተኛ ቦታ ማምጣት አለብኝ በሚል ተነሳሳ። 2000 ዓመተ ምህረት ላይ በነገራችን ላይ የቴክኒክ ሰው ስለሆንኩኝ ምንድነው toner ኦችን refill አደርጋለሁ። ያንን refill ሳደርግ ዱቄቱ ወደ ላይ ሲመጣ አየሁት። ቆይ እሺ አልኩኝ። እሱን ማድረጌ በዛ system በሞክረው ውሃ አልመጣልኝም። በየቀኑ ቆርቆሮ መጎተት ነው፣ ቆሻሻ መጎተት ነው። እኔ ጭር ተራ ነው ያለሁት። በየቀኑ አንድ ዕቃ ሳገኝ አንድ አምሮ ሲመጣ እገዛለሁ፣ እጥላለሁ። አሁን ይሄንን ከማድረጌ በኋላ አንድ ቀን አንድ ሀሳብ መጣልኝ። ውሃ ሽቅብ እንጂ ቁልቁል አይወርድም። ለግም ሽቅብ ከሄደ በኋላ ለምን አይቆይም የሚለውን ነገር በራሴ አእምሮ ከተትኩ። ሽቅብ ሄዶ የሚቆይበት system ሲመጣልኝ immediate ገባው፣ ሰራሁት፣ ገጠምኩኝ፣ ተስተካከለልኝ። ያንን ሰርቼ በ2000 ዓመተ ምህረት እቺን የውሃ መሳቢያ ማሽን ሰርቼ ጨረስኩኝ። እቺ የውሃ መሳቢያ ማሽን የወንዝ ውሃ ባለበት ቦታ ሁሉ የኔ ማሽን አለ። የኔ ማሽን ካለ ከአመት አመት የሰው ጉልበት አንፈልግም፣ ኤሌክትሪክ አንፈልግም። ምንም አይነት ወጪ ሳይኖረን ወደ ቀጥታ እስከ 10 ሜትር ድረስ ውሃ አምጥቼበታለሁ። ሞጆ ወንዝ ላይ ገጥሜዋለሁ። ሁሉቃ ላይ ገጥሜ ሞክሬዋለሁ። እንግዲህ prototype ነው እየሰራ ያለሁት። ለምን ጨርሼ እንዳላወጣው እኔ ደሞዝተኛ ነኝ። አቅም ደግሞ ስራውን ስራዬ ብዬ እንዳልገባበት አንደኛ ከስራዬ ከተፈናቀልኩ በኋላ እንጀራ ነው፣ የቤት ኪራይ አለ፣ ልጆች ማሳደግ አለ። ወደዛ መሄድ ስላለብኝ ጊዜ ሲኖረኝ አቅም ሲኖረኝ አንቀሳቅሳለሁ በሚል አቆምኩት። ይሄንን ነገር አሁን የምትመለከቱት prototype ወስጄ ሞጆ ነው የሄድኩት። ሞጆ ላይ ሄጄ ገበሬዎችን አገኘኋቸው ሞጆ እና ይህንን ገበሬ ምንድን ነው ያደረኩት? ይህንን ውሃ ያዝልኝ እስኪ ቆመህ ያዝልኝ አልኩት። ይዞት ቆመ። ከዛ በኋላ በስንት ደቂቃ እዚህ ጋር እንደሚሞላ ስለማውቅ ልክ ደቂቃ ሲሞላ የኔ ወንድም ክፈተው አልኩት። ውሃውን ሲከፍተው ወዲያውኑ ውሃውን ስትከፍተው ውሃው በቧንቧው ዝቅ ብሎ ሲወርድ የመጣ ውሃ እዚህ ጋር ተጠራቅሟል። ሲከፍተው ውሃ ወረደ። ሰው በስመ አብ ብሎ ጎንበስ ብሎ ውሃውን ሲቀበል ልጆቹ ራሳቸው ውሃው ሲወርድ አይተው በቃ በአድናቆት ነበር ሲመለከቱት የነበረው። ይሄ already ሰርቼው ፓተንቱም አለኝ። እንደገናም ከፓተንቱም ሌላ በመጽሔት ከአንድም ሁለት መጽሔት መዝግበውታል፣ እንትን ዘግበውታል። በዚህ በማን መጽሔት ናት? በሮዝ መጽሔት ልክ እንደዚሁ የ30 ዓመት ሀሳብ የ12 ዓመት ሙከራ በሚል ያለውን history ን በሙሉ ጽፈው ያወጡት መዘገቡት። እንደገና አሁንም በሌላ በሮዳስ መጽሔት ላይ ምንድነው እንደውም እዚህ ጋር ነፍሷን ይማረውና ትዕግስት ምትኩ አርፋለች። መታ interview ያደረገች ልጅ ምንድነው ያለች? የእርሶ ዕቃ ሳይሆን የእርሶ ስራ ሳይሆን የሌላ ሰው ስራ ከሆነ እባክዎትን ያለች። አይደለም ነይና ተመልከቺ አመጣልሻለሁ አልኳት። አይታ አረጋግጣ እንደገና በዚህ መጽሔት መዘገበችው። እንደገናም ለዜና አገልግሎት ምንድነው በማነው በአዲስ ዘመን ጋዜጣ እንዲሁም ሄጄ ለምንድን ነው እንትን የማታደርጉ? ለምን በሌላ ጋዜጣ ባያወጣም ብዙ ሰዎች አትኩረት አይኖራቸውም። በመንግስት ጋዜጣ ከሆነ ግን እውነተኛ ነገር ካልሆነ ስለማይዘገብ በሚለው የ30 ዓመት ሙከራ የ30 ዓመት ሀሳብ የ12 ዓመት ሙከራ በዚህ በጋዜጣ አወጡልኝ። ልክ እንደዚህ እኔ ራሴው እንትኑ ላይ ያለው ማለት ነው። እንደገና አሁንም ይህንን አስመልክቼ ወደ ማነው ወደ አዲስ ልሳን ሄድኩኝ። አዲስ ልሳንም ልክ እንደዚሁ መጥተው አጋዥ ብዬ ነበረ እንትን ያደረኳት ስም የሰጠኋት ልክ ስለሷ በእኔ እንደዚሁ አድርገው ቀረጹልኝ፣ አወጡልኝ። እንደገና ደግሞ በሬዲዮ እንትን ብለው በ97 96.3 በዛን ሰዓት በነበረው እንትን ሲዘግቡልኝ እንትን አደረኩት። በ97 በ96.3 የግብርና ፕሮግራም በሚል እንትን ነበረ፣ እዛም ላይ ዘገቡት። በእርግጥ አሁን የስራ አገልግሎቱ በጣም ቆንጆ ነው፣ ወደ አገልግሎትም ይገባል። ግን ይህንን ነገር በግሌ ይዤ ብመጣ ከኔ ህልውና ጋር የሚጋጭ ስለሆነ አርፌ ተቀመጥኩኝ። ማለትም አሁን እዚህ ጋር ስትመለከቱት እዚህ ጋር ይህንን አሁን እንደው ግልጽ ሆኖ ስለማይታይ ነው እንጂ እነዚህ ሰዎች እዚህ ጋር ውሃ ውስጥ እነዚህ ሁለት ሰዎች ውሃ ውስጥ አሉ። ሞጆ ወንዝ ነው። እነዚህ ሰዎች 50 50 ሳንቲም ይከፈላቸዋል። ከውሃ ውስጥ ውሃውን ይሞሉና የት ነው ውጭ ተራ ለጠበቁ ሰዎች ያወጡላቸዋል። እዛ እነዚህ ውሃ ውስጥ ነው የሚውሉት። 50 50 ሳንቲም ነው የሚቀበሉት። እነዚህ ሰዎች እዚህ ጋር መጥተው ተቀብለው በአህያ ጭነው ነው የሚሄዱት። ይሄ ማሽን እዛ ጋር ቢገጠምላቸው ዳር ላይ ነው የሚወጣላቸው። ውሃውን ብቻ እየከፈቱ ቀርተው ወደ ቤታቸው መሄድ የሚችሉበት አጋጣሚ አለው። ሌላው ደግሞ እዛ ወንዝ ላይ ብንመለከት በአንድ ቦታ ላይ አራት ጄኔሬተር ተተክሎ ታያላችሁ። አንድ ሁለት ሶስት፣ አንደኛው አይታይም። አንድ ቦታ ላይ አራት ጄኔሬተር ነው ያለው። ይህ አራት ጄኔሬተር በእንደዚህ አይነት አጠቃቀም ቢተካ ነዳጅ፣ የውጭ ምንዛሪ፣ የዕቃ ግዢ ብዙ ነገር አለው። ይሄ ደግሞ አንዴ ከተተከለ ማንም አይፈልገውም። ወንዙ ላይ ተተክሎ የሚቀመጠው fix ነው የሚሆነው፣ መቅዳት ብቻ ነው። በዚህ አይነት ለመስኖ ብንጠቀም ቆንጆ ነው። እዚህ ወንዝ ላይ በሚሄድበት ጊዜ ምን እንደገጠመኝ ታውቃላችሁ? ብቻዬን ነበርኩኝ። እቺ ትንሽ ልጅ ብቻዋን ወንዝ መጥታ ከወንዝ ውሃ ትቀዳለች። ብታምን ባታምን የዚች ህፃን ልጅ እዛ ጋር ብቻዋን መገኘት ከሌላ ነገር ጋር ሲሆን አደጋም አለው፣ ብዙ ችግርም አለው። እነዚህ ሁሉ ነገር በመመልከት የዛ ጊዜ ይህንን ነገር እዛ አስቀርጬ መጣሁ። ውሃውን ቀድታ ልጅቱ ውሃ ስትቀዳ ብቻዋን ናት። እዛ ወንዝ ላይ እኔና እሷ ብቻ ነን ያለነው እና አሁን ጀኔሬተሮቹ እዚህ ጋር አሉ። እሷ እዚህ ብቻዋን ውሃ ትቀዳለች። ይሄ ውሃ እዛ ጋር መጥቶላት ይሆንና ሰፈሯ ቢቀርብላት እቺ ልጅ ምንድን ነው የምታደርገው? ከዛው ከአካባቢው ውሃውን ቀድታ ትገባለች። ይህን ሁሉ ሀሳብ ነው። Even ሰዎች በቃ ውሃውን ወደ ቤት መውሰድ ሲሰለቻቸው ወንዝ ሄደው ነው ልብስ የሚያጥቡት። በዚህ መልኩ የሚታጠብ ነው እና እንደዚህ አይነቱ ነገር ወደ ስራ የሚውልበት ነገር እንግዲህ ወደፊት ምንድነው እንደዚህ አይነት ቴክኖሎጂዎችን ወደ ስራ ለመዋል አቅም እንደሚያስፈልግ እየተረዳው ስለመጣ አሁን ለመጨረሻ ጊዜ ለመጨረሻ ሳይሆን ወደ 22 ስራዎች አሉ ብያቸዋለሁ። አሁን ግን የዕጣ ማውጫ ማሽን ሰርቻለሁ። ያ የዕጣ ማውጫ ማሽን ምንድነው ከገቢ ጋራ ይገናኛል ብዬ ስለገመትኩ ነው። ምንድነው ከገቢ ጋራ መገናኘቱ ብቻ ሳይሆን ይሄ የዕጣ ማውጫ ማሽን ከዚህ በፊት ምንድነው እኔ የቢንጎ ማሽን ሰርቼ ጅማ በነበርኩበት ሰዓት ከአንድ ካርድ አለው እኔ ማሽን አዘጋጅቼ ከአንድ ጓደኛዬ ጋር እንሰራ ነበር፣ partner ሆነ ማለት ነው። እና የእኔ ማሽን እዛ ጋር ምንድነው የማያዳላው ነበር የሚባለው። ሶስት ፕሮግራሞች ነበሩ በዛን ሰዓት እዛ ስንጠቀም የመምህሩ፣ የቴሌኮሙኒኬሽን እና የጌታሁን የሚባል የቢንጎ ጨዋታ ነበር። በእኔ ፕሮግራም ላይ የማያዳላው ነው ብሎ ካርድ አይታሰርም፣ ምን አይታሰርም፣ ያለውን ጨዋታ ተጫውተን ነው የምንሄደው። ማንም ሰው መጣ በደረሰበት ሰዓት ካርድ ይገዛል። ሌላው ጋር ግን እንደው ትክክል አይደለም ማለት ሳይሆን ሌላው ጋር ግን ካርዶች ይታሰራሉ። ለምን የሚወጡ ካርዶች እጣ የሚደርሳቸው ውስን ናቸው። እኔ ጋር ግን ምንም አይነት አልነበር። በዛ መልኩ ያንን ማሽን ሰርቼ እጠቀም ነበር። ከዛ በመነሳት አሁን ቢንጎ ማሽን ይዤ ብወጣ በራሴ ጊዜ ልሰራበት የምችለው አቅም አይደለም ያለኝ፣ ተውኩት። ለምንድን ነው ይሄ አሁን የመጨረሻ ላይ በራዕይ Raffle ምንድነው በ SMS የሚላክልን 8100 ምናምን የምትል ቁጥር አለች የምትላክልን 61 ምናምን ቁጥሮች አሉ። በሱ የሚላከውን ነገር አሁን እየተበላሸ መጣ። ማነው ሁሉም እንደውም እየተላከለት ስለሚጨናነቅ ለምንድን ነው የተሻለ ነገር ሰርቼ አንደኛ የቴሌኮሙኒኬሽን ገቢ የሚያድግበትን ነገር ማላመቻቸው፣ ስራው እንደገና revive ህይወት የሚዘራበትን ነገር ለምን አልሰራም በሚል እንደገና ተነሳሳ። 3 አመት ነው የፈጀብኝ ማሽኑን ከጀመርኩኝ ዛሬ ከእናንተ ጋር እስክነጋገር ድረስ ማለት ነው። ያን ማሽን ሰራው። ከሰራውና ከጨረስኩ በኋላ እዚህ መስሪያ ቤት ይዤ መጥቼ እታች ካሉ ነጋዴዎች ጋር አብረን ቆመን ስለ ማሽኑ ሀሳብ ስጡኝ አልኳቸው። ይሄን ብጨምርበት፣ ይሄን ብጨምርበት፣ ይሄን ብጨምርበት የሚለው ሀሳብ ቀረበ። ያንን ሀሳብ ይዤ እንደገና የሰራሁትን ማሽን ከዚህ ይዤ ተመልሼ ወደ ቤት የገባሁኝ ያንን ማሽን ልክ ሰዎች በሰጡኝ ሀሳብ አሻሽዬ ይዤ መጣሁ። አሁን የሰራሁት በስድስት digit ብቻ ነው የሰራሁት። በስድስት digit ነው የሰራሁት። በስድስት digit የሰራሁት እንትን ምንድነው? Prototype ነው። Prototype ማለት የማሳያ የሙከራው ውጤቱ ምንድን ነው ለሚለው ነው እንጂ ማሽኑ የሚሰራው በ16 digit ነው። ማንም ሰው ከኔ ጋር መጥቶ ለመስራት ይፈልግ እስከፈለገው digit ድረስ መስራት ይችላል። እንደገና ያ መሳሪያ ደግሞ በሚሰራበት ጊዜ ችግር ቢገጥመው የሚገጥመውን ችግር ምንድን ነው ስሙ በሮች አሉት የምንዘጋበት በር እየዘጋን እየዘጋን ጨዋታው አይቋረጥም የትም ቦታ ብንሄድ። ሌላው ምንድን ነው? አንድ ኢትዮጵያዊ ሆኖ ሶላር የሰራ ሰውዬ አለ። የዛን ሶላር የሰራውን ሰውዬ እቃ መጠቀም እፈልጋለሁ። ለምን መብራት በሌለበትም ሰዓት የትም ቦታ ቢሄድ በራሴ energy በራሴ ወጪ መስራት ነው የምፈልገው። ሰውየውን እያፈላለኩት ነው ያለው፣ አገኘዋለሁ። ከሳይንስና ቴክኖሎጂ ፓተንት ያወጣ ሰው ስለሆነ በቴሌቪዥን ላይ ያየሁት፣ በአጋጣሚ ስልኩንም ባለመያዜ አዝኛለሁ። Anyway ከእሱ ጋር ሆኜ ለመስራት እሞክራለሁ። ባይሆንም በትንሿ ጄኔሬተር የምትንቀሳቀስ ናት። በጣም ትንሽ ማሽን ስለሆነች ትንሿን ጄኔሬተር ይዤ ብንቀሳቀስ ኤሌክትሪክ ተቋረጠ፣ መብራት ጠፋ የምንለው ነገር የለም። በራሳችን መብራት በራሳችን ጄኔሬተር ስራውን መስራት እንችላለን። ድምጿን ራቅ አድርገን አስቀምጠን ማለት ነው። ማንም ሰው ያንቀሳቅሳታል፣ ማንም ሰው እንትን ያደርጋታል። ምንድነው የዋናው ዓላማ ምንድነው? በአንዴ እስከተፈለገው ድርጅት ድረስ ቁጥሮችን ደርድሮ ማሳየት ይችላል። እስከተፈለገው ድረስ ማለትም አሁን አንዳንድ ማሽኖችን አይታችኋቸው እንደሆነ analog ማሽኖች ናቸው። በየቦታው ላይ ነው የሚቀመጡት። እጣ ይወጣል። ሲወጣ የወጣውን ኳስ ይነሳል። ኳሱን ያነሳው ሰውዬ ቁጥሩን ይጠራል። ከዛ በኋላ ጥበብ የለበሰ ሴትዮ ከፊት ትቆማለች። ከዛ ውስጥ የወጣው ቁጥር 9 ከሆነ ከዘጠኙ ካርዶች ውስጥ ትፈልግና አንዱን ካርድ ይዛ ትቆማለች። 9 ወጣ ማለት ነው። እንደገና ሁለተኛው ማሽን ጋር እንሄድና ሁለተኛው ማሽን ይወጣል። ሁለተኛው ማሽን ደግሞ ሲወጣ 0 ሲወጣ 0 ኳስ ትወጣለች። የወጣችው ኳስ እንደገና የወጣውን 0 ብሎ ካሳየ በኋላ ጥበብ የለበሰችው ወይም ከፊት ለፊት ያለው ሰው ዜሮን ቁጥር ይዞ ይቆማል። በዚህ አይነት መልኩ ስድስቱን digit ኦች ሲወጡ ስድስቱንም ሰዓት ጠብቀን ነው ያንን ማሽን የምንመለከተው። የኔ ማሽን ግን ምንም ችግር የለም። በአንድ ጊዜ ትነሳለች። ማንም ሰው ያስነሳታል፣ ማንም ሰው ያቆማታል። በቆመችበት ቦታ ላይ ቁጥር ሲወጣ እንደተደረደረ ቁጥር እንመለከታለን። እንግዲህ prototype ኧን የሰራኋትን ይዤ ስለመጣሁ አሳያቸዋለሁ። በአብዛኛው ደግሞ ደስ የሚለው ምንድነው? ተንቀሳቃሽ ናት። የትኛውም ቦታ ላይ፣ የትኛውም ሆቴል ቤት፣ የትኛውም ድርጅት ጋር፣ የትኛውም ስቴዲየም፣ ምን የተፈለገው ቦታ ላይ ማሽኗ ሄዳ ትስራለን ብሎ ለሚጠይቀኝ ክፍል እዛ በፈለገበት ቦታ ላይ ወስጄ ቁጭ አደርጋታለሁ። በማስነሳት ሰዓት ትነሳለች፣ እጣ ታወጣለች። ልክ በዚህ መልኩ ትሰራለች። ሌላው ዳኛ ምንም ዳኛ አያስፈልጋትም። እዛ ቦታ ላይ ለዳኛ አስቸጋሪ አይደለችም። ሌሎች ማሽኖች ዳኞች የስራ ሙያ ይፈለግባቸዋል። ማሽኗ ወጣች፣ እዛው ቆመች። በቆመችበት ቦታ ላይ ምን ወጣ ቁጥሩ ተደረደረ። የደረሰው ሰውዬ ቁጥሩን ያውቀዋል። በዚህ ቁጥር እጣ ደረሰ ተብሎ ሁለትም digit ይሁን አራትም digit ይሁን ስድስትም ይሁን በዛ በወጣው ቁጥር ልክ ይወጣል። በቁጥሩ መሰረት የወጣው ሰውዬ ያለበት ቦታ ላይ ይነገረዋል። ሌላው ተሳታፊው ራሱ ባለእድሉ ሰውዬ በቃ በመዝናናት ነው። እጣውን እያየ አምኖበት ነው የሚለካው፣ አምኖበት ነው የሚጫወተው። እኔ አሁን ምንድነው የማደርገው ከዚህ በኋላ ይህንን ማሽን ስራ ላይ በማውለው ሰዓት ይህንን ማሽን ይዤ በምጓዝበት ጊዜ ምንድነው የማደርገው? ራሱ የራሱ ገቢ እንዲኖረው ይኖረዋል። ምንድነው ከቴሌኮሙኒኬሽን በነገራችን ላይ በዚህ ፍቃዴን አውጥቻለሁ፣ ህጋዊ ፍቃዶችን አሟልቻለሁ። ከሳይንስና ቴክኖሎጂ የ patent right ሰርቲፊኬቴን ወስጃለሁ። ይህን ነገር ሁሉ ስላሟላሁኝ አሁን ህጋዊ ነኝ። በህጋዊነቴ ህጋዊ ሆኜ ነው የምሰራው። ለመንግስት የሚፈለግብኝን አደርጋለሁ። ለሚፈለጋቸው ክፍሎችም ለቴሌኮሙኒኬሽንም 40% የሚከፈል ክፍያ አለ። ለማነው ለብሔራዊ ሎተሪ የሚከፈል 15% አለ። Even የራሴን 35% ለመንግስት የምከፍለውንም ህጉን ጠብቄ ነው። ህጋዊ እኔ በአስተዳደርም ሰርቻለሁ፣ በሂሳብ ስራም ሰርቻለሁ። ሁሉም ነገር በደንብ ስለማውቀው ምንም አይነት ችግር አይገጥመኝም። ንጹህ ስራ እሰራለሁ ብዬ ነው የምገምተው። ትልቁ ነገር ምንድን ነው? ይሄንን ነገር በምንሰራበት ጊዜ ዛሬ አንድ ሆቴል እንሄድና ፕሮግራም እናዘጋጃለን። በሚዘጋጅበት ቦታ ላይ ሰዎች እያዩ ነው የሚልኩልን እንጂ ልኬ አላጨናንቃቸው። ዛሬ ፕሮግራም ሊካሄድ ነው፣ ይሄ ማሽን ሊሰራ ነው፣ በዚህ ማሽን የምትሳተፉ ሰዎች በሚል ነው። ግን ከዚህ ከሚገኘው ገንዘብ ደግሞ ምንድነው የምናማድርገው ዓላማዬ? አሁን በቅርብ ቀን ጠቅላይ ሚኒስቴሩ የወሰዱት ትልቅ እንትን ነበረ። ምንድነው የደካሞችን ቤተሰብ ቤት እድሳት ተጀምሮ ነበር። ልክ ሁሉም በወረት ቆርቆሮ ማንሳት፣ ጭቃ መለጠፍ ሁሉ ተጀምሮ ነበር፣ ቆሟል። የኔ ግን በዚህ አይነት መልኩ አይደለም የሚቀጥለው። እንደዚህ አይነት ገቢ ስላለኝ ከ5,000 እስከ 20,000 ብር ድረስ የሚደርስ በየፕሮግራሙ መካከል የእያንዳንዱን ደካማ ሰዎች ቤት አድሳለሁ። ይሄ ፕሮግራሜና ዓላማዬ ነው። ከገቢው የገቢውን በመመልከት ከዛ መነሳት ማለት ነው። እነዛን ሰዎች ደግሞ በፕሮግራም ውስጥ በማካተት ምን ተሰራላችሁ፣ ምን ደረሳችሁ እያልኩ እነሱንም በማነቃቃት ሌሎችንም ሰዎች even ቤት በፈረሰባቸውም ብቻ አይደለም የተጎዱ ሰዎችን ሌሎች ቴሌቪዥን ላይ አይታችሁ ከሆነ ምንድን ነው የሚደረገው? እከሌን ህዝብ እንትን እርዱልን ነው። እኛ ግን እስከ አቅማችን እንረዳና ከአቅማችን በላይ ለሆነው ደግሞ ሌላ ስፖንሰር የሚረዳ ሰው ካለ እኛ እዚያ አድርሰናቸዋል። ቀጣዩን ደግሞ እናንተ በሕክምናም ሊሆን ይችላል፣ በቤት መፍረስም ሊሆን ይችላል፣ በሙያም ብቻ እገዛ ማድረግ በሚቻለው ሁሉ ማድረግ የሚገባበትን ሀሳብ ይዤ ነው የተነሳሁት። ይህን ይዤ ተነስቻለሁ። ሌላው ምንድነው? የ raffle ጨዋታ ካሁን በኋላ ማንኛውም ድርጅት ከኔ ማሽን ጋር የፈለገውን ቁጥር ይዜ እንነሳለን። በዓላማው ዓላማውን ለማሳካት የልማት ድርጅትም ይሁን ማህበርም ይሁን ማንኛውም ድርጅት ከኔ ጋር መጥቶ ይህንን ዓላማ ማሳካት ፈልጋለሁ፣ በአንተ ማሽን እሰራለሁ የሚለኝ ከመጣ ሁሉ ከኔ ጋር ለመስራት በኪራይ ይሁን በፈለገው አይነት መልኩ ለመስራት ፈቃደኛ ነኝ። አልፎ ተርፎ የዚህ ማሽን ማንነት በእርግጠኛነት ሲታወቅ even ብሔራዊ ሎተሪ ከኔ ጋር ማሽኑን በመከራየትም ይሁን ከኔ ጋር በመስራት የፈለገበት ቦታ ላይ ህዝብ ተሰብስቦ ማውጣት የሚችልበት ነገር መስራት እንችላለን። እዚህ እስከ ሶስቱ ስራዎች እነዚህ ናቸው። ወደ አራተኛው ከመግባቴ በፊት እዚህ ላይ ደርሻለሁ። አመሰግናለሁ።
አቶ ጌታሁን ማሽኑን አይቼዋለሁኝ። ለየት ያሉ ነገሮችም ተመልክቻለሁ ከሌሎች እንትኖች። አሁን ማወቅ የፈለግኩት ወይም ለተመልካቾች እንዲያብራሩልኝ የምፈልገው በስልክ የሚገቡ ቁጥሮችና እጣዎች ማሽኑ ውስጥ እንዴት ገብተው እንዴት ለህብረተሰቡ game ኡን ወይም ጨዋታውን እንደሚያደርጉ ለተመልካቾች ግልጽ ቢያደርጉትና እሱ ላይ አተኩረው ቢያብራሩልኝ። ተመልካቾቹ እንዴት ነው ሊከታተሉ የሚችሉት? አሁን ብሔራዊ ሎተሪ ላይ ቅድም እንዳሉት ቁጥሮቹን ይዘው የሚደረደሩ ሰዎች ስድስት የሚገጣጠሙ ቁጥሮችን የያዘ ሰው የዕጣ አሸናፊ ነው ተብሎ ይታወቃል። የእርስዎን እዛው ማሽኑ ላይ አንብቦ እንትን ማለት ነው። እንዴት ነው? ይሄንን ግልጽ ያድርጉት።
ምንድነው አሁን ትልቁ ነገር እኔ እንዳልኳችሁ ህጋዊ ፈቃድ ሳወጣ እንደገና ከቴሌኮሙኒኬሽንም ደግሞ የ raffle ቁጥር ወስዳለሁ። የ raffle ቁጥር ለመውሰድ የሚከፈል በቃ እሱን እንደ ራሴ ቁጥር ወስደዋል። ቁጥሩን በምወስድበት ጊዜ የራሴ server ይኖረኛል። በ server ውስጥ ከስልካችን ከሞባይል ስልካችን ጋር የሚገናኙ እንዲገናኝ ይደረጋል። ራሱ ያዘጋጀዋል። እንደ 8100 ሌሎች ቁጥሮችን ልክ እነሱ ቁጥሮችን ወስድና በዛ ቁጥር መሰረት ዛሬ የሚሸለመው ሽልማት መኪና ነው፣ ዛሬ የሚሸለመው ቤት ነው፣ ዛሬ የሚሸለመው ብለን ፕሮግራሙን በምናዘጋጅበት ጊዜ ሰው ኦንላይን ላይ ነው ቴሌቪዥን ሲመለከት የሚያየን። ማለትም ፕሮግራሙ አዝናኝና ሰዎች እንዲመለከቱት የሚሆን ነገር አድርገን ነው የምንነሳው። እዛ ውስጥ ብዙ ቁም ነገሮችን ይዘን እንመጣለን። ብዙ ለሰው እናስተላልፋለን የምንላቸውን ነገሮች ጥሩ ጥሩ ነገሮችን ይዘን እንቀርባለን። ሰው የዕጣውን ብቻ ማውጣት ብቻ ሳይመለከት ከዛ ከፕሮግራሙ ትምህርት የሚያገኝበትን ጭምር ነው ይዤ ልነሳ የፈለግኩት። በዛን ሰዓት ሰውየው ያንን ምልክት ይመለከታል። ቁጥሩ ሲወጣ እነማን ይደርሳቸዋል የሚለውን ነገር ስናዘጋጅ ዛሬ በዚህ ቁጥር ቁጥራችን ይኖረናል። 80 50 ሊሆን 80 70 ሊሆን ይችላል። ብቻ እንደሚሰጠንን ቁጥር ይዘን እንገባለን። ልክ በዛ ቁጥር መሰረት ቁጥሩን ስንገልጽላቸው ሰዎች text ሲያደርጉልን ወዴት ይመጣል? ወደ server ኣችን የእነሱ ስልክ ቁጥር ይገባል። 3 ብራቸውን ከነሱ ቴሌኮሙኒኬሽን ሲቆርጥ ወደ እኛ ደግሞ ምን ያደርጋል? የእነሱን ቁጥር የስልካቸውን ቁጥር እኛ server ውስጥ ይከትልናል። ወዲያውኑ እኛ server ውስጥ ሲገባ በቅደም ተከተል ለማን ይደርሰዋል? በያዘው ሞባይል ለላከልን ሰውዬ የላከልን ሰውዬ ለእሱ ደግሞ በ server ኡ ላይ የነበረውን ቁጥር እጣ ቁጥሩን ይልክለታል። ልክ ብሔራዊ ሎተሪ ሄደን ቁጥር ሎተሪ እንደምንቆርጠው ስንቆርጥ ነው የሚሰጠን። ልክ ሲከፍል ይገባለታል። ምንድነው ያን ቁጥር ሲመታው ተቀበልኩ ብሎ ሞባይሉን ሲነካ ሶስቷን ብር ስትነሳ ወደ እኛ server ይላካል። Server ኡ ምን ያደርጋል? ቁጥሩን ለላከው ሰውዬ ይልካል። Immediate እኛ እጣ ልናወጣ ሄደን እጣ ስናወጣ ማሽኗን እናንቀሳቅሳለን። ስናንቀሳቅስ በአሁኑ ሳምንት እጣ የደረሳቸው ሰዎች የሚቀጥለው ሳምንት ላይ መጥተው እጣ ውጭ ይሆናሉ። እጣውን በሚያወጡበት ሰዓት ማሽን ያስነሳሉ፣ ማሽን ያቆማሉ። ከመድረክ ሲወርዱ ሞባይልም ደረሳቸው፣ ካርድም ደረሳቸው። ብቻ ያዘጋጀ ነው የዕለቱ ዝግጅት ከ10 ያላነሱ እጣዎች ነው የምናወጣው በየቀኑ። ልክ እነዛን ከ10 ያላነሱ እጣዎችን ስናወጣ የደረሰው ሰውዬ ልክ ሲደርሰው ከመድረክ ይወርዳል። የራሱን ይዞ የራሱን ይቀበላል። በራሱ ሕጉን በተከተለ አስፈርመ ነው ሁሉ በቃ በኮሚቴ የሚፈለገው ነገር ፈርሞ ይወስዳል። እሱ ከወሰደ በኋላ ሌላኛው ሰውዬ ቁጥሩ የወጣውን ሰውዬ server ውስጥ ስንገባ የዛኛውን ሰውዬ ቁጥር ይሰጠናል። ወዲያውኑ እኛ ተንቀሳቃሽ ቁጥር አለን። በተንቀሳቃሽ ስልካችን ለማንም ቁጥሩ የወጣለት ሰውዬ ስልክ ቁጥሩን ስለሰጠን ስልክ እንደውለታለን። ማነህ? እከሌ ነኝ እንዳዘጋው ከቴሌ። አንዳንድ ጊዜ አንዳንድ ሰዎች የማያውቁትን ስልክ ሲመጣባቸው ቶሎ ይዘጉታል። ነው ከቴሌቪዥን ነው የደወልንልህ በሚባልበት ጊዜ ለማዳመጥ ይገር ይሆናል። በቃ 3 ብር ስላላክልን እንኳን ደስ ያለህ፣ ዛሬ እንደዚህ አይነት ሆቴል ነበረ ፕሮግራም የተካሄደው። በሚቀጥለው ሳምንት እንደዚህ አይነት ቦታ ላይ ፕሮግራም ስለምናካሄድ እጣው ስለደረሰ መጥተህ የደረሰህን እጣን እድልህን እንድትወስድ ብለን እንጠራዋለን። አይ አልችልም ካለ ቢሮአችን መጥቶ የደረሰውን እቃ ፈርሞ መታወቂያውን ሁሉ ነገር ህጋዊ ነገሮችን አሟልቶ ይወስዳል። የለም እናንተ ባዘጋጃችሁ ፕሮግራም ላይ ይገኛለሁ ካለን በፕሮግራሙ ላይ መጥቶ ፕሮግራም ይወስዳል። Even በዕለቱ ስልኩ ባይሰራልን የምናደርገው ምንድነው? የደረሰውን የስልክ ቁጥርና ከእኛ ጋር የመጣው የ server ቁጥር የዕጣ ቁጥሩ ሁለቱ ተጽፎ tag ተደርጎ ይቀመጥለታል። በየጊዜው በየፕሮግራሙ ላይ እንደዚህ አይነት ስልክ ቁጥር እንዲደርሶት ነበረ፣ ይሄ ዕቃ ይሄ ሎተሪ ለከሌ ደርሶት ነበረ፣ መጥቶ ስላልወሰደ የምታውቁ ሰዎች ንገሩት፣ ወይም ደግሞ ያን ተለዋዋጭ ስልክ ካለን ደውለልን እያልን እያስተዋወቅን እንሄዳለን። Even ሰውየውን የሚያውቀው ስልኩን የሚያውቅ ሰው ሊነግረውም ይችላል። እንደገና በየፕሮግራሙ ደግሞ ፕሮግራማችን ካየ በፕሮግራም መሰረት ይልክልናል። ልክ በዚህ መልኩ ሰዎች ሀቅ የሆነ እውነተኛ እኛ ማሽኑን አናነካም፣ እኛም አናንቀሳቅሰው። ስናቆም እኛ አናቆመውም። ሌላ ሰው ነው የሚያስነሳው፣ ሌላ ሰው ነው የሚያቆመው። ሲቆም የቆመውን ነገር እኛ ተቀምጠን ዳኞችን ማስቀመጥን ታዛቢዎችም ተቀመጡ። በዛ መልኩ ሰዎች ይደውላል። የተደወለለት ሰው መጥቶ እቃውን ይወስዳል። ስለዚህ 3 ብር የላከ ሰው ወይም ደግሞ በእኛ እንትን የላከ ሰው ህጋዊ የሆነ ሲልክልን server ኣችን ውስጥ ቁጥሩ ይገባል። የገባውን ቁጥር እኛ መልሰን ስንደውል የደረሰውን ዕዳ ዕጣ ይደርሰዋል። መጥቶ እስከ 6 ወር ድረስ የግድ እቃውን ይዘን እንከታተላለን። በየቦታው በዞርን ቁጥር እጣውን ያልወሰደ ሰውዬ እጣውንና እቃውን እያዝን እየዞርን እናሳያለን። ይሄ ሰውዬ ስላልመጣ አሁንም አልወሰደም እያልን ህዝቡ ተአማኒነት እንዲኖረው ኦንላይን ሆኖ ህጋዊ የሆነ ንጹህ የሆነ ነገር ለመስራት ነው የምፈልገው። በዚህ መልኩ ነው ለስራ የፈለግኩት።
አሁን የእርስዎ ፈጠራ ከ analog ኡ የኛ automated የሆነው ነገር ላይ ያለው ልዩነት አሁንም ለእኔም ግልጽ አይደለም የሆነው። የደረሰውን ሰው ቁጥሮቹን ከቴሌ የሚመጣው server ኡ ውስጥ ገብቶ server ኡ ያንን የሰውየውን ቁጥር ለይቶ ያወጣል ወይ? እንዴት ነው? ይሄንን በተብራራ መልኩ ለተመልካቹም ብዥታ እንዳይፈጥር ከሌላው የሚለይበትን።
በመሰረቱ በጣም ቆንጆ ጥያቄ ነው የተጠየቀው። ማለትም የኔ ማሽን ከዲጂታሉ ይለያል፣ ከዲጂታል ይለያል። እንደዚሁም ለብቻ ለብቻ ከቆሙትም ይለያል። አንድ ላይ ኳሱን ስለሚያወጣ የዲጂታል ምንድን ነው ስሙ? የዲጂታሉ ቢንጎ ላይ ምንድን ነው ቢንጎ ማናት ዲስኮ አይታችኋት ከሆነ 60 ከቆጠረች በኋላ እንደገና አንድ ብላ ነው የሚጀምረው ደቂቃዋ። 60 ከቆጠረች በኋላ ሁለት ብላ ትቆጥራለች። እንደገና ደቂቃዋ ደግሞ 60 60 እየቆጠረች አንድ ሰዓት ለማለት ራሷን 60 እያሟላች ነው የምትመጣው። ስለዚህ ይሄ በተከታታይ የሚመጣ digit ቁጥር ጥሩ አይደለም። የእኔ ከ0 እስከ 9 ድረስ እያንዳንዳቸው በእያንዳንዳቸው ማሽከርከሪያ ለራሳቸው ነው የሚሽከረከሩት። በመሰረቱ ያልተናገርኩት ነገር በኤሌክትሪክ ነው የሚሰራው። ከኤሌክትሪክ በመነሳት በሚመነጭ ንፋስ እያንዳንዳቸው በቆሙት pole ላይ ራሳቸውን ነው የሚያሽከረክሩት ራስ ራሳቸው። ስለዚህ ንፋሱ ሁሉንም እኩል አያሽከረክራቸውም። ስለዚህ ራስ ራሳቸው አሁን ማሽኑ ላይ ስንሄድ በትክክል አሳያቸዋለሁ። እና ከዲጂታል የሚለየው ራሱ ብቻውን በመሽከርከሩ ነው። እና ብቻ ብቻውን ባለመሆኑና አንድ ላይ ደርድሮ ቁጥሮችን ዝርዝር በአንድ ላይ በማውጣቱ ነው። ሌላው የኳስ የኔ ለቢንጎ አይጠቅምም። ለምን? ቢንጎ ኳሶች ወጥተው እየተደረደሩ ነው መቆጠር ያለባቸው። የኔ ግን ራሱ ላይ ስለሚሽከረከር እጣ በማውጣት ብቻ ነው የሚያገለግለው። Even የኳሶቹ ላይ እኔ ችግር የነበረበትና የእኔ ከሌሎቹ ነፃ ነው ይባል የነበረው ምንድነው? ኳሶች በነፋስ ስለሚነሱ ክብደታቸው የተለያየ ከሆነ ችግር አለባቸው። ተጨርምቶ ከገቡ፣ በነገራችን ላይ ለ sample ይዤ መጥቻለሁ። ቢንጎ ማሽኑን እንዲሁ ሰርቼዋለሁ ለምን እንዲታይ ስለፈለኩኝ እና ተጨርምቶ ከገቡ ካሉበት አይነሱም። ተቀቅለው ከገቡ oval ይሆናሉ። በቃ ችግር አለው። ያንን ችግር ነፃ አድርጌ ነው እንትን ያደረኩት እና ነፃ አድርጌ ነው እንትን ያደረኩት። ስለዚህ ከዛ ነፃ ስለሆነ እንትንም የለም። በካርድ የምንጠቀምበት ነገር ከሆነ ደግሞ ምን ችግር አለ መሰላችሁ? አንድ ወረቀት ላይ መደዳውን ቁጥር ብዙ ሰባቱን ቁጥር 10 ዕጣዎች ልናወጣ ፈልገን አንዱን ቁጥር ብቻ ሰባቱ ላይ ጽፈን ብናቀርበው ሶስቱ ብቻ ለእድል ከገቡ ሰባት እድል አለ ማለት ነው። እዛ ጋር ቅድሚያ የሚያወጡ ሰዎች understand አገኘ ተረድተኛል። ስለዚህ ከኳስና ከወረቀቱ ልዩ አድርጌ ነው የሰራሁት። እነዚህ ነገሮች በሙሉ እኔ ጋር ቢመጣ ከእኔ ዕጣ ጋር ማሽን ጋር በጅምር እንዲቆምብኝ አልፈልግም። በቀጥታ ከእኔም አልፎ ሌሎች ቦታዎች ላይ የዚህ ማሽን ለመጠቀም አገልግሎት ላይ እንድናውለው እንፈልጋለን ብለው እንዲመጡ ነው የምፈልገው። Even አሁን ባንኮች ለሰዎች ሽልማት ሲሰጡ ከኔ ጋር መጥተው በማሽኑ እጣ ማውጣት የሚችሉበት ነገር እንዲፈጠር፣ ምክንያቱም ሰዎች በተሰበሰቡበት በቃ ሰው ላይ ልን የሚችል ወይም ደግሞ occasion ኖች ተፈጥረው ዛሬ በቃ የእንትን ቀን ነው ወይ እዚህ ጋር እዚህ አይነት ቦታ ላይ ነው የምናወጣው ተብሎ ህዝብ በተሰበሰበበት ቦታ እጣ ሲወጣ ህዝቡ ተአማኒነቱ ላይ አይቶ በቃ ወደፊትም የናዛ የሚያወጡት እቃ ጥሩ ነገር ነው የሚለውን ነገር እምነት እንዲኖረው ለማድረግ አስቤ ነው የሰራሁት። ስለዚህ አሁን ማሽኑ ላይ ስንሄድ በይበልጥ ደግሞ ግልጽ አደርግላቸዋል።
ይሄኛውን ማሽን በኋላ በቦታው ላይ ሆነን እያሳዩን የሚያብራሩበት እንዳለ ሆኖ አሁን ወደ ቀጣዩ ፈጠራው እንሂድ። የፊደል ገበታ ሰርተዋል። እንግሊዝኛውን በአማርኛ ሀ፣ ግዕዝ፣ ካዕብ፣ ሳልስ፣ አራብ በሚለው አይነት ተገዥ ሆኖ እንዲቀጥል የሚያደርግ አሰራርና በሱ ላይ እንደው ለተመልካቾቻችን ሊያብራሩበት በሚችሉበት መልኩ ቢገልጹልን፣ በተግባር ሊያሳዩ የሚችሉትም ካለ በጽሁፍ እያደረጉ ቢያሳዩን።
እንግዲህ ቅድም ነግሬያቸዋለሁ። አእምሮዬ ውስጥ የመጣን ነገር ማሳደር አልፈልግም። ደግሞ የሚገርማቸው ነገር በጣም እረሳለሁ። ስለምረሳ ደግሜም አልሰራውም። ስለዚህ አእምሮ ውስጥ ከመጣ እጽፈውና sketch አድርጌ አስቀምጠዋለሁ። አንድ ቀን ሳነሳው ብዙ ኮተት ወረቀት አሁን ኪሴ ብገባ ብዙ ወረቀት ነው የምታገኘው። ለምን ማስታወሻ እየጻፍኩ እየጻፍኩ ነው የምሄደው ስለምረሳ። አሁን በአጋጣሚ እንግሊዝኛ ቋንቋውን ስመለከተው መናገር የሚችል ሰው ሁሉ መጻፍ አልቻለም። እና ማንበብ ደግሞ የሚፈልግ ሰው ያንን ቋንቋውን ካልቻለው ማንበብ አይችልም። አሁን ይህንን ችግር ለምንድነው እንደዚህ የምንቸጋገረው የሚለው ነገር ተፈጠረብኝ፣ ውስጥ የመጣ ይሄ ካለ ለምንድን ነው ፊደሎችን ማቅለል የምንችልበት ነገር የማይፈጠረው? ማለትም እንግሊዝኛ ደግሞ ድሮም ፈረንጆቹ ይቅርታ አድርግልኝና ሀሜት አይሆንብኝ እኛን ለማስቸገር የተፈጠሩ ናቸው ብዬ ነው የምገምተው። እኔ በውስጤ እንደዛ ነው። በሁሉም ነገር እኛ ስንቸጋገር በእጃቸው ስር እንድንወድቅ የሚፈልጉ ሰዎች ናቸው ብዬ ነው የማምነው። ስለዚህ ለምንድን ነው የእነሱን ፊደል የማናቀለው? ባቀለውስ ብዬ አንድ ቀን ከ9 ሰዓት አካባቢ ከእንቅልፌ ብናልኩና እንቅልፍ እምቢ አለኝ። ቁጭ ብዬ መጻፍ ጀመርኩኝ። ስጽፍ እውነትም ፊደሎችን ብናጠቃልላቸው አንድ ሰው እንግሊዝኛ ለማወቅ እንግሊዝኛ መናገር ከፈለገ even ቋንቋ መናገር ከፈለገ ፊደሎችን ካወቀ ማንበብ መጻፍ የሚችልበት ground ይኖረዋል። ለምን አይታችሁ ከሆነ እንግሊዝኛ ላይ ስንጠቀም eight ለማለት EIGHT ነው የምንጠቀመው እና ይህን አሁን እኔ ሂሳብ ሰራተኛ ስለሆንኩ በየጊዜው ስለምጽፈው eight ን አውቀዋለሁ። ወደ ታች ወርጄ ግን እስቲ እንደው የተማረውን ሰው 1 2 3 ሁሉም ይችላል። Eight ን ጻፍ ብዬ ነው ብዙ ሰዎች ሌላ ሌላ ነገር ጽፎ ነው የሚሰጡኝ። ማለትም አያውቁም ማለት አይደለም፣ ግን ያን አይነት ችግር ለምን አልቀርፍም ለምን አላቃልለውም በሚለው የተነሳው። ከዛ ደሞስ አልኩ ፊደላችንን ስመለከተው የመጀመሪያው ጅምራችን የኛ ፊደል ከዓለም ቀደምት ነን። ምንድነው አንድም ነገር ለመጻፍ ጌታሁን ለማለት ቢፈልግ አንድ ሰው ጌታሁን የሚለውን ነገር ዛሬ እዚህ ጋር ቢጽፍ የፈለገበት ቦታ ተሄዶ ጌታሁን ተብሎ ነው የሚነበበው። አንድም ሰው ደግሞ ጌታሁን ለመጻፍ መልእክት ለመላክ ቢፈልግ ጌታሁን ብሎ ነው የሚልክለት እንጂ አንዱ በአንድ ፊደል አንደኛው በሌላ ቃል አንደኛው በሌላ ቃል አይጽፈው። ማለትም እዚህ ጋር ስንመጣ እነዚህ ፊደሎች መነሻዬ እኔ አቡጊዳ ነው። አቡጊዳ መነሻዬ ነው። አቡጊዳ ማለት ራሱ ግዕዝ ነው። ግዕዝ የቋንቋ መሰረት ነው። እኛም ደግሞ መሰረቶች ነን ለዓለም። ይህንን ደግሞ በማድረግበት ጊዜ ምንድነው even አባ ጫዳ የሚለው ራሱ ብንሄድ አቡጊዳ ከሚለው ጋር አብሮ ተያይዞ ነው አባ ጫዳ የሚለው ነገር የመጣው።
ይህንን የግዕዝ ቃል ለምንድን ነው ወደ ፊደሎች አገናኝተን እንደዚህ ማላደርገው አልኩና ፊደሎችን አገናኝቼ ሰራው። በኋላ ግን ይህንን ብሰራው ማን ይጠቀምበታል? ወዴት ደግሞ ዓለም ብዙ ሄዳለች፣ ብዙ ነገር ተሰርቷል። ከዚህ በኋላ የኔ ፊደል ሀ ብሎ የሚማር አለ? እኔ አእምሮ አምጥቶታል። አእምሮ የጠራውና ያሳየኝን ነገር ለምን አላስቀምጠውም? ቢፈለግ ይጠቀም፣ ባይፈለግ ይቅር፣ ግን ለእኔ አሳይቶኛል ይህን ነገር ለማሳመን በሚለው አቡጊዳን ተግባር አደረኳት። ማለትም ሰፈርተኛ ቋንቋ እንዲቀር አይደለም። እኔ በየክልል ወይም ደግሞ የእኛ ጋር በሚለው ሳይሆን እንግሊዝኛ ተናጋሪዎች በሙሉ ሊጠቀሙበት የሚችሉ፣ ኦሮምኛ ተናጋሪዎች በሙሉ፣ ኦሮምኛ ተጠቃሚዎች በሙሉ ቢጠቀሙበት፣ ፈረንሳይኛዎች፣ ጀርመኖች፣ ማንም ሰው ይሄንን አቡጊዳ የሚለውን ፊደል መጠቀም የሚፈልግ ሁሉ ማንበብ መጻፍ ይችላል። እኔ አሁን ጀርመንኛ ለመማር ብፈልግ ቃሉን ለመጻፍ ሌላ ሁለተኛ ችግር ውስጥ አልገባም። ቋንቋውን ብቻ ለማወቅ ነው የምታገለው። ከዛ በኋላ ቋንቋውን ካወኩኝ ፊደላትን እነዚህን ከተማርኩኝ መጻፍ እችላለሁ። ማለትም በመጀመሪያው ረድፍ ላይ ABCD ዎች ናቸው ያሉት። A B እና አቡጊዳ በሚለው ነው የተሰራው። ከዛ በኋላ አ ኡ ኢ አ ኡ ሁለተኛው ረድፍ ላይ ሁሉም ጎኖች ጎን ጎን ላይ ላላቸው፣ E ብለን ስንጽፍ ደግሞ ከስሯ ላይ ነው እንትን ያላት። I የሚለው ላይ ደግሞ point ተጠቀምኩኝ። ለምን I የምትለዋን ነገር በማየት ሌሎቹ ሁሉም ለማመሳሰል ስላልቻልኩኝ I ብዬ እዚህ ጋር ተጠቀምኩ። A ካለ ደግሞ እዚህ ጋር ቁልፍ እንጠቀማለን። A ካለ ደግሞ እዚህ ጋር እንጠቀማለን። O ካለ ደግሞ አናቷ ላይ ቶ ቾ የሚለውን ነገር በመጠቀም እዚህ ጋር ሰባቱን ፊደሎች ተጠቀምኩ። ይሄ ምን አደከመ? ለምን ወደዚህ መጣህ ነው? እዚህ ጋር አሁን እኔ ደምሴ የሚለውን ስም ለመጻፍ ብፈልግ፣ ደምሴ ለመጻፍ ብፈልግ አሁን አንዱ ደምሴ ብሎ ይጽፋል። ደምሴ ብሎ ይጽፋል። ማለትም ምንም ነገር I ን ሳይጨምር ደምሴ ብሎ ይጽፋል። ደምሴ ብሎ ይጽፋል በእንግሊዝኛ ስንመጣ። ሌላው ደግሞ ምን ያደርጋል? ይሄ አባቴ ስም ነው በነገራችን ላይ፣ ደሚሴ ብሎ ይጽፋል። ደግሞ አንደኛው ይመጣና I ን ይጨምርና እዚህ I ን ጨምሮ ደሚሴ ብሎ ይጽፋል። እንደገና ደግሞ አንደኛው ይመጣና DEMISSIE ብሎ ይጽፋል። እነዚህ ሰዎች ሶስቱንም ቃል እንግዲህ እዚህ የመጣው ሶስቱንም ሶስቱ ሰዎች የጻፉት እንጂ እኛ ለማንበብ ምንድን ነው ብዙ እየተቸገርን ያለ ነው። ለመጻፍም ሕግ የለውም። የፈለገ በፈለገው ነው የሚጽፈው። ነገር ግን የእንግሊዝኛ ቋንቋ ሕግ አለው። እኔ እንትን አልበለኝ። ይሄንን ካደረግን ለምንድን ነው በእኔ ግን ከሆነ ደምሴ ለማለት ደዱዲ ነው አይደል? ደ መ ም መ መ ም ሰሱ ሲሳ ሴ በሶስት ፊደል ደምሴ ብዬ ደ ም ሴ ብዬ ልክ በዚህ አይነት ብጽፈው ማንም ጀርመኛ ተናጋሪ የሚሆን አማርኛ ተናጋሪ የፈለገ ሰው ብቻ በዚህ ፊደል ተጠቃሚ የሆነ ሰውና ይህን ፊደል ያወቀ ሰው በቀላሉ ማንበብ ይችላል። ሌላው ያነሳሳኝ ትልቁ ነገር ምንድነው? እዚህ ጋር ምንድነው ይህን ስጽፈው ቀለል አድርጌ ነው። ደግሞ እኔ ሌሎች ሰዎች አብሳተው ብዙ ነገር ይሰሩበታል። ምንም ይሄ ለምርምር የቀረበ ስለሆነ ብዙም እንትን አላደረገውም። አሁን እዚህ ጋር keeper ብለን ስንጽፍ KIPPER ነው። P P አሁን እኔ ብጽፈው keeper ብዬ ብጽፍ one P ብቻ ልጽፍ እችላለሁ። ኮምፒውተር ላይ ስንገባ ብዙ ጊዜ ራሱ ያርመናል፣ ችግር የለውም። እሱም ሆኖ ደግሞ እኛ መጀመሪያ ጭራሽ ተሳስተን ከሆነ የተሳሳተው ነው ጭራሽ የበለጠውን ስህተት ነው ይዞ የሚመጣው፣ ከመጀመሪያው ይርቃል። ግን ቢሆንም P P እዚህ ጋር ምን ስትሆን ተጨመረች? KIPP ብሎ ሲጽፉ P P ለምን ደገሙት? እዛ እንግሊዝኛ ፊደል ላይ የምንን ግን ያስጨመራቸው? Welcome። ሁለተኛው ላይ ደግሞ ስንመጣ KEEP ነው። EEP ደግሞ ብሎ ሲጽፉ ለምንድን ነው ሁለት E እዚህ ጋር ሊደግሙ የፈለጉት? ለምሳሌ እዚህ ጋር ሰራሁት ነው። ደግሞ keeper ሲሉ KI ተጠቅመው keep ብሎ ሲጠሩ ሲሉ ደግሞ KE ተጠቅመው ወደ ራሴ ቃል መጣሁኝ እንትን ነው የሚያደርጉት። ሁለት ቃል እንደገና accounting ሲሉ CC ይጠቀማሉ double። Crew ን ብሎ ሲጽፉ U ን የሚጠቀሙበት ጊዜ አለ። O ን ደግሞ እንደ U የሚጠቀሙባት ጊዜ አለ። ለምንድን ነው እንደዚህ አይነት ነገር? ሁሉንም በቃ እንግሊዝኛ ለመናገር የሚፈልግ ሰው ለመጻፍ ከፈለገ dictionary ውን አድርጎ መጨረስ አለበት። ከዚህ ነፃ ለመሆን ነው አንደኛ። ሁለተኛ ደግሞ ምንድነው ካፌ ብለን ስንል በ C ነው የምንጀምረው፣ በ C ነው የምንጀምረው ካፌን። እንደገና እዚህ ጋር መተን kettle ብለን የምንል ከሆነ ደግሞ keep ብለን የምንል በ K ነው። ሁለቱም አንድ ቃል ነው ያላቸው፣ አንድ sound ነው ያላቸው። እነዚህን አንድ sound ያላቸውን ነገሮች እኛ አሁንም እንደነገርኳችሁ በቃ እኛ ለመጻፍ ለማንበብ ምን መሆን አለብን? የግድ dictionary ውን ማወቅ አለብን፣ መቸገር አለብን ማለት ነው። ልክ ይሄ ከሆነ ግን በእኔ ጋር መተን ብንመለከተው ካፌ ለማለት ብንፈልግ ከኩኪ ካኬ ካ ከኩኪ ካ፣ ፌ ለማለት ስንፈልግ ደግሞ ፈፉፊፋፌ። በቃ በሁለት ፊደል ካፌ ነው የምንለው። እኔም ካፌ ብዬ አነባለሁ፣ ወንድሜም ካፌ ብለህ ታነባለህ። ብጽፍልህም ብጽፍልኝም እንደዚሁ። Even አሁን እኛ ጋር ብንመለከት message ስንላላክ አማርኛ ፊደል ያልተጫነ ሞባይል የያዝን ሰዎች ከሆነ በ ለማለት BE ብለን ነው የምንጽፈው። አ ለማለት A አ ብለን ነው የምንጽፈው። ቡ ወደዘኛ እየመጣብኝ ነው፣ እየቆየ ወደ ፊደሉ እየገባው ነው። በነገራችን ላይ ቦ ለማለት BO ብለን ነው የምንጽፈው። አናባቢዎችን እየተጠቀምን ነው። ስለዚህ ይሄ ሁሉ ድካም አይኖርም። አንደኛ በትምህርት ሂደቱ ላይ ትምህርቱን ያሳጥረዋል። ተማሪዎች በቀላሉ ይረዱናል። ተማሪዎች ይማራሉ እና ሌላ ሌላም ነገር አለው። በነገራችን ላይ አንድ እኔ አሁን በነገራችን ላይ እየተማርኩ ነው ከ accounting ሌላ። በአሁኑ ሰዓት ሪፍት ቫሊ ትምህርት ቤት ገብቼ በ management አምስተኛ term ላይ ነው ያለሁት። ዲግሪ ትምህርቴን ለማሻሻል እድሜ አይወስነውም ብዬ ገብቼ ትምህርት እየተማርኩ ነው ያለሁት። እና ምን ገጠመኝ፣ በኦሮምኛ metamorphosis የሚል blackboard ላይ ተጽፎ አየሁ። ፈተና ልንፈተን ገብተን metamorphosis የሚለው የተጻፈው ሜ ታ ሞ ር ፎ ሲ ሲ፣ ቋንቋውን ስለማውቀው ነው እንደዚህ የምጽፈው። ይሄ ቃል ነው በአንድ ጊዜ የተጻፈው blackboard ላይ። ይህን አንድ ብቻ ነው ጓደኛዬ ነበር አብረን እዛው ስንፈተን ታየዋለህ ይህንን ነገር አልኩት። አንድ ልጅ ይህንን ቃል ለመያዝ ምን ያህል ጊዜ ይፈጅበታል? ሁለተኛ ደግሞ ልጁ ይህንን አይቶ እዚህ እስኪደርስ ድረስ ይህን ይረሳዋል። ወደዚህ ሲመለስ እነዚህን ይረሳቸዋል። አሁን በዚህ አይነት አስተማሪ የተናገረውን ነገር ብቻ ይዞ ከዛ በኋላ ነው የሚመጣው። እንደዚህ አይነት አድካሚ የሆኑ ነገሮችን ለመቀነስ፣ ሌላው ምንድን ነው? በዚህ አጋጣሚ ስንመለከት ሳባዊ የግዕዙ ፊደል ወደ አማርኛው ስንመጣ የእሱን በመጠቀም እንደገና ደግሞ ወደ ኦሮምኛው ስንመጣ ደግሞ አባጫዳን ሙሉን በመያዝ የሁለቱንም አንድ ላይ አስታርቀን አሁን ወደ ምንድን ነው ወደ globalization እየሄድን ያለ ነው። ያንን አድርገን ሁለቱም አንድ ላይ ብንሰራበት ይቀላል። በዚህ መልኩ ብንሰራ ፊደሎች ሁሉም ነገር ያቀላሉ። እኛም አይደለም ኢትዮጵያ መጀመሪያ ፊደል ስታዘጋጅም የመጀመሪያ ነን። በነገራችን ላይ አንድ በጣም ደስ ያለኝ ነገር ይሄንን ስሰራ ይሄንን እንደጨረስኩኝ በአፍሪካ አንድነት ድርጅት የኢትዮጵያ ፊደል ለአፍሪካውያኖች መጠቀሚያ እንዲሆን በአፍሪካ አንድነት ድርጅት ተወስኗል። እጅግ ደስ ነው ያለኝ። በጣም በጠቅላላ ጉባኤያቸው ላይ ወስነው ተነስቷል እና የኛ ፊደል ይሁን እኛ ቃል ለአፍሪካውያኖች መጠቀሚያ እንዲገለገሉበት ተወስኗል። ይሄ ሆኖ ደግሞ በዚህ አጋጣሚ ያኛው እንትን ፊደሉ አሁን የምንጠቀምበት ፊደል ወይም አቡጊዳ የምንጠቀመው ፊደል ወደዛ ከመጣልን ዓለም ደግሞ በዚህ ቢጠቀም ዓለም አቀፍ እንሆንና እኛ ኢትዮጵያውያኖች ዓለምን አስተማሪ ነው የምንሆነው። Sorry ውስጤ እኔ ኢትዮጵያዊነቱ ያመኛል፣ እወደዋለሁ። ስለዚህ በዛ ስለሚሄድ ልክ ይህን ነገር ብንጠቀም አገር አቀፍ አይደለም ዓለም አቀፍ የሆነና ሁላችንም በቀለለ ነገር መጠቀም እንችላለን። መቼ ይጠቀምበታል፣ የት ይውላል፣ ማን ይጠቀምበታል? እንግዲህ እሱን እግዚአብሔር ያውቀዋል። ከእኔ ምንድነው የማስበውን አእምሮ ውስጥ የመጣውን ነገር ማስቀመጥ ከቻልኩኝ ቀሪውን እንግዲህ የእግዚአብሔር ፈቃድና የሌሎች ተከታዮች ነው።